እግዚአብሔርን አመስግኑ ቸር ነውና ምሕረቱ ለዘላለም ናትና። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የእስራኤል ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች የአሮን ቤት አሁን ይንገሩ። ቸር እንደሆነ ምሕረቱ ለዘላለም እንደሆነች እግዚአብሔርን የሚፈሩ ሁሉ አሁን ይንገሩ። በተጨነቀው ጊዜ እግዚአብሔርን ጠራሁት፣ ሰማኝ፣ አሰፋልኝም። እግዚአብሔር ረዳቴ ነው፣ አልፈራም። ሰው ምን ያደርገኛል? እግዚአብሔር ረዳቴ ነው፣ እኔም በጠላቶቼ ላይ አያለሁ። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል። መዝሙር 117 ከ1 እስከ 10። መዝሙር 117 ከ1 እስከ 10። እግዚአብሔር ጸጋና ሰላም በያላችሁበት ይድረሳችሁ እላለሁ ወገኖች። ዛሬ እግዚአብሔር ባስተማረኝ የእግዚአብሔር ምሕረት በሚል ሐሳብ የእግዚአብሔርን ቃል አካፍላችኋለሁ። የእግዚአብሔር ምሕረት መነሻ የማደርገውን ክፍል ከማንበቤ በፊት አንድ ከዚህ ሐሳብ ጋር ቅርብ ጊዜ በሚዲያ የሰማሁት ከኢትዮጵያ መሪ የሰማሁት ነገር ትዝ አለኝ። የኢትዮጵያ መንግስት ባለፉት ወራቶች ላይ ይመስለኛል ለተወሰኑ የፖለቲካ እስረኞች ምህረት አድርጌያለሁ ሲል ብዙ ሰው ለምን በማለት ሲቃወም ነበር። አሁን ልክ ነው ልክ አይደለም የሚለው አይደለም ያነሳሁት፣ የፈለግኩትም አጀንዳ የእሱ አይደለም። ነገር ግን መሪው ያሉት ምን ነበረ? ምህረት እንጂ ይቅርታ አልተደረገም አሉ። ምህረት እንጂ ይቅርታ አልተደረገም አሉ። እኔ ይሄ ሀሳብ ነው ከእግዚአብሔር ጋር እንዳስተያይ የወደድኩት። ፖለቲካው ልተች ወይም ሀሳብ ልሰጥ አይደለም፣ ግን ቃሉ ከእግዚአብሔር ጋር እንዳስተያይ አድርገኝ። ምህረት እንጂ ይቅርታ አልተደረገም። ይቅርታ ለማድረግ ሌላ ቦርድ አለ፣ እኛ ግን ምህረት ነው ያደረግነው አሉ። ሀሳቡ ወይም ደግሞ ከቃሉ የተረዳሁት ምህረት ማለት ጉዳዩ እንደገና መንግስት ሊያነሳው መልሶ ሊከሳቸው መልሶ ሊያስራቸው ይችላል። ይቅርታ ግን አልተደረገም። ወይም የበደለኝነት የጥፋታቸው ደብዳቤ ከአናታቸው ላይ ተንጠልጥሏል። Anytime እላያቸው ላይ ሊወድቅ ይገባል። ማነው ሊወድቅ ይችላል። ነገር ግን ይቅርታ ሲባል ግን የተከሰሱበት ወንጀል እንዳይጠየቁ ይቅርታ ተደርጎላቸዋል ማለት ነው። ነገር ግን የዚህ ዓለም ምህረትም ሆነ even ይቅርታ እንኳን record ተመዝግቦ ነው። ሌላ ጥፋት እንኳን አጥፍተው ከተገኙ ምን ይባላል? የቅጣት ማክበጃ ይባላል። በፍርድ ላይ ቅጣት ማክበጃና ቅጣት ማቅለያ የሚባል ሀሳብ አለ። ስለዚህ ሰውየው ባለፈ ዘመን ያጠፋው ይቅርታ ተደርጎለት እንኳን ቢወጣ record ኡ ወይም ደግሞ ያ የወንጀል ድርጊት ተመዝግቦ ይቀመጣል። ስለዚህ የሚቀጥለው ላይ ጥፋት ሲያጠፋ ምን ይደረጋል? ባለፈው እንዲህ እንዲህ አድርጎ ምሕረት ይቅርታ ተደርጎለት ነበረ፣ ስለዚህ ደግሞ ይህን ስለሰራ ተብሎ ጥፋቱ ላጠፋው ጥፋት ከበድ ያለ ቅጣት እንዲወሰንበት ያደርጋል። የእግዚአብሔር ምሕረት ግን ከዚህ ይለያል። የእግዚአብሔር ምሕረት ግን ከዚህ ይለያል። እስቲ መነሻዬን ዕብራውያን ምዕራፍ 10 ከ11 እስከ 23 ላንብበው። ዕብራውያን ምዕራፍ 10 ከ11 እስከ 23። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል። እርሱ ግን ስለ ኃጢአት፣ ኢየሱስን ማለቱ ነው፣ ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ክብር ለእግዚአብሔር ይሁን። ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና መንፈስ ቅዱስ ደግሞ ስለዚህ ይመሰክርልናል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ በልቦናቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውንም ደግሜ አላስብም ይላል። ደግሜ አላስብም ይላል። ኃጢአታቸውና አመፃቸውን ደግሜ አላስብም ይላል። የእነዚህም ስርየት ባለበት ዘንድ ከዚያ ወዲህ ስለ ኃጢአት ስርየት ማቅረብ የለም። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔርም ቤት ታላቅ የሆነ ታላቅ ካህን ስላለን ከክፉ ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር በነገሩ የተመሰገነ ይሁን። ተመልከቱ፣ የእግዚአብሔር ምሕረት ነው የመነሻችን ርዕስ። የእግዚአብሔር ምሕረት እዚህ ላይ ሲናገር የእግዚአብሔር ምሕረት መነሻው ወይም ምንጩ የክርስቶስ ስራ እንደሆነ ተናግሯል። እዚህ ሐዋርያው ቅዱስ ጳውሎስ ሲናገር የክርስቶስ ስራ እንደሆነ ይነግረናል። አንዴ ነው ሊቀ ካህናት ብሎ የቀደሙት የብሉይ ኪዳን ሊቀ ካህናትን ማለቱ ነው። በተደጋጋሚ ያቀርቡ ነበረ። ላውም የሚያቀርቡት መስዋዕት ኃጢአትን ሊያስወግድ ከቶ ሊያስወግድ አይችልም። ኢየሱስ ግን ለስሙ ክብር ይሁንና አንድን መስዋዕት አንድ ጊዜ አቅርቦ ግን ለዘላለም የሚያነጻ፣ ለዘላለም የሚሰራ፣ ለዘላለም ሕያው የሆነ መስዋዕት ነበረ። ስለዚህ እሱ ባቀረበው መስዋዕት ወደ እሱ የቀረቡትን በሙሉ ፍጹማን ይላል። ፍጹማን record የሌለባቸው ማለት የነጹ ማለት ነው አድርጎ ያቀርባቸዋል ካለ በኋላ ኃጢአታቸውን ደግሜ አላስብም ይላል። የእግዚአብሔር ምሕረት እንደሚለይ ማስተዋል እንችላለን። በዓለማችን forgive and forget ይላሉ። እንግሊዝኛው እንደ ግጥም ስለመጣ እንጂ እንግሊዝኛ መናገር ፈልጌ አይደለም። Forgive and forget፣ ይቅርታ ማድረግ መርሳት ይባላል። እግዚአብሔር ባህሪው አይረሳም፣ ዘላለማዊ እውቀት ያለው ነው። እንኳን እግዚአብሔር ሰዎችም አይረሱም። ግን ምንድን ነው የእግዚአብሔር ሐሳብ ጋር ያለው ስንል ይቅርታና ዳግም አለማንሳት ነው። ክብር ለእግዚአብሔር ይሁን። ይቅርታና ዳግም አለማንሳት ነው። ለእኛም ሰዎችን አንድ forgive and forget፣ በቃ ይቅርታ አድርጉ እርሱት ይባላል። አይቻልም። አእምሮ ላይ አለ። ለሰው የምንለው ምንድነው? ለእኛም መሆን ያለበት ይቅርታ ማድረግና ዳግም ምን አድርጋል አለማንሳት ነው የሚጠበቅብን። አንዳንዴ ሰዎች ይቅርታ አድርጌያለሁ ትቻለሁ ብለው ይሉና ያን ሰው ሲያገኙ ድንገት ይለወጣሉ፣ ይበሳጫሉ፣ ይቆጣሉ። ለምን ሲባሉ እንደው ሰውየውን ሳየው ያጠፋኝ የበደለችኝ ፊቴ ላይ መጥቶ ግጥም ሲልብኝ እንደው ክልብስ አለብኝ፣ እንደው ሰይጣን የመጣ ይላሉ። አንዳንዴ እግዚአብሔር ይገስጸውና የግል ሰይጣን የለንም፣ ግን መሆን ያለበት ስተወው በቃ ሰውየው ሲመጣ አጠገቤ፣ ሰውየው ሲመጣ አጠገቤ፣ ሰውየው ሲመጣ አጠገቤ በቃ እንደቀደመው ወንድም አድርጎ የማየት እንጂ የበደሉ ስሜት አለምጣት፣ በድሎ የነበር ግን ብሎ የመተው እንጂ ተመልሶ እስራት ውስጥ ያለ መግባት ነው መሆን ያለበት። እዛ ማቴዎስ 18 ነው ያ እልፍ መክሊት የነበረበት ባሪያ ጌታው ከተወለት በኋላ የወዳጅ የወንድ 10 መክሊት ያለበትን ያበደረውን ነው፣ 10 ዲናር ነው፣ የጓደኛውን አልምርም ስላለ መልሶ አስቦበታል። የእግዚአብሔር ምሕረት ይቅርታ የማድረግና ያለማድረግ የሚያስከትለውን ውጤት ለማስተማር የቀረበ ቢሆንም ግን የሰው እንደዛ ነው። ይቅር ካለ በኋላ ከተወ በኋላ ነገር ግን ያኛው ለምን አንተ ወዳጅህን ይቅርታ አላረክለትም ብሎ እንደገና ዕዳው እንዲታሰብበት አደረገ። የሰው ነገር እንደዚህ ነው። እግዚአብሔር ግን እንደዚህ አይደለም። ለእግዚአብሔር ክብር ይሁን። ታስታውሳላችሁ በዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11፣ ዮሐንስ ወንጌል ምዕራፍ 8 ከ1 እስከ 11 ያቺ አመንዝራለች ተብላ የመጣችው ሴት እጅ ከፍንጅ የተያዘችው ብዙ ምስክር አለባት። ኢየሱስ ግን ያላት ምንድን ነው? መሬት ላይ ጻፍ ጻፍ አደረገ። ከዛ ከእናንተ መካከል ኃጢአት የሌለበት የመጀመሪያውን ድንጋይ ይጣል አለ። ከዛ ሁሉም ሕሊናቸው ወቀሳቸውና ሄዱ። መጨረሻ ከሳሾችሽ የት አሉ ሲላት፣ ኧረ ማንም የለም አለች። ድንጋይ ሊጥልባት፣ ሊወግራት፣ ሊያጠፋት የሚችል ኃጢአት የሌለበት ጻድቅና ንጹሕ ፊቷ ነበረ። እሱ ግን እሱ ፊት መቆም ስላልቻለች አንገቷን ደፋች። ንጹሕ ነው። ነገር ግን ንጹሕና ጻድቁ ጌታ ምን አለ? ክብር ለኢየሱስ ይሁን። እኔ አልፈርድብሽም፣ ሂጂ አለ። እኔ አልፈርድብሽም። ይቅርታ። እኔ አልፈርድብሽም፣ ሂጂ፣ ከአሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። እግዚአብሔር ይመስገን። መሬት ላይ የጻፈው ምንድን ነው? ተራ ጽሕፈት አይደለም። መሬት ላይ የጻፈው በየግላቸው የሰሩትን በድብቅ የሰሩትን በየልቦናቸው ጻፈ። ይገርማል። የእግዚአብሔር ቸርነት የእኔን ለአንተ፣ ያንቺን ለሱ፣ የእናንተን ለነኛ እግዚአብሔር ቢገልጥ ኖሮ ማን ፊት ማን ፊት ይቆማል? ግን በየግላቸው ሊጻፍ። እኛ ሰዎች የሰዎችን በደል በአደባባይ ለሰው በመንገር ሲያልፍም በየሚዲያው በመግለጽ ማወጅ ደስ ያሰኘናል። ጌታ ግን፣ ጻድቁ ጌታ ግን እንደዚህ አይልም። እኛ እኮ የሰውን ኃጢአት መግለጽ ብንፈልግም የኛ ግን ተሸፍኖልናል። እኛ እኮ ብዙ በደል እያለብን ነው የሰውን በደል የሰውን ኃጢአት ለማውራት የምንፈልገው። ጌታ ግን እንኳን በአደባባይ እንኳን ለሰው መግለጽ ይቅርና በልባችን ላይ በየጊዜው በየደቂቃው በየሰከንዱ እየጻፈ ቢያሸማቀን ኖሮስ ምን ይውጠን ነበር? እንደዛ ቢያደርግ ቢያሸማቀን ምን ይውጠን ነበር? ግን እግዚአብሔር እንዲህ አያደርግም። ቢያደርግ ኖሮ የሰራነውን በየልባችን ጻፍ እያደረገ በሕሊናችን እያመጣ የሚያሸማቀን ቢሆን ኖሮ ተሸማቀን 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 ጭብጥ እናክል ነበር ወይ እናብዳለን። ግን ጌታ በምሕረቱ ብዛት ደግሞ አያነሳውም። ወገኖቼ፣ እኛ ሰውን በጥፋቱ ሰውን በበደሉ ማሸማቀቅ ደስ ያሰኘናል። ባለ ብዙ በደሎች ሆነን ይቅር የተባለልን ብዙ በደል ይቅርታ ተደርጎልን፣ እኛ ግን ሰውየውን ማሸማቀቅ ሰውየውን አንገት ማስደፋት እንፈልጋለን። ጌታ ግን አያደርገው። እኛ በክርስቶስ ደም በመረቀልን በአዲስና በሕያው መንገድ በስጋው መጋረጃ በኩል በደሙ ምሕረት ስላገኘን አያነሳው። እነኛ ግን የካዱትን የዚህ ሴትዮ ከሳሾች ጌታን የካዱ አንቀበልም ያሉ መሲህነቱን ያላመኑ ናቸው። ቢሆንም እንኳን የእነኛን የአመፀኞቹ እሱን ለመግደል የሚፈጥኑትን ሰዎች የእነሱን እንኳን በደል የአንዱን ለአንዱ የአንዱን ለአንዱ አልተናገረም። እግዚአብሔር ተባረከ ይሁን። ለዚህ ነው መጽሐፍ ቅዱስ የንጉሥ ክብር ነገርን መመርመር ነው ይላል፣ የእግዚአብሔር ክብር ግን ነገርን መሰወር ነው ይላል። ለእግዚአብሔር ለአምላካችን ክብር ይሁን። ዛሬ በሰራነው አንድ ኃጢአት ስንት ጊዜ ንስሐ እንገባለን። የሆነ ነገር ከበድ ሲለን አይ ያለፈው በደሌ ነው እኮ አሁንም በኢየሱስ ክርስቶስ ደም ይቅር በለኝ እንላለን። ደግሞ እንደገና ትዝ ሲለን እግዚአብሔርን መሳደብ ነው ይሄ።
ምክንያቱም እግዚአብሔርን እንደኛ እንቆጥረዋለን። እግዚአብሔርን እንደኛ እንቆጥረዋለን። እግዚአብሔር ግን ይቅር ባይ መሆኑን ማወቅ አለብን። እግዚአብሔር መሐሪ መሆኑን ማወቅ አለብን። ታስታውሳላችሁ፣ በጌታ ቀኝ የተሰቀለው ወንበዴ ሁለቱም ይነቅፉት ነበር ይላል። ሁለቱም በቀኝም በግራም የነበረው ይነቅፉት ነበር። ግን በቀኝ የነበረው ፈያታዊ ዘየማን ይባላል ይሉናል አባቶች። Anyway ስሙ ማንም ይሁን ዋናው ሐሳብ የምፈልገው ምንድን ነው? ምን አለ? ጌታ ሆይ አለ። መጀመሪያ እንዴ ምን ነካን እኛ? እኛ እኮ በስራችን ነው፣ እሱ ግን ንጹሕ ነው አለና እንጃ ፊቱን ማየት የቻለ አይመስለኝም። እንደ አንገቱ እንዳቀረቀረ ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ አለ። ዘመንን ሁሉ ኃጢአት ሰራ፣ ስገድል፣ ስሰርቅ፣ ሳመነዝር ኖሬያለሁ። አሁንም አንተን እየነቀፍኩ ነው። ስለዚህ እኔ ምሕረት የሚገባኝ አሁን አይደለም በኋላ፣ እስከዛ ግን በሲኦልም ልቆይ፣ ግን በኋላ አለው። ጌታ ግን ዛሬ ከኔ ጋራ በገነት ትሆናለህ አለው። ክብር ለእግዚአብሔር ይሁን። ወደ ገነት የገባው የመጀመሪያው ሰው፣ ነቢያቱን የቀደሙትን አባቶች ቀድሞ ወደ ገነት የገባው እሱ ነው፣ የክርስቶስ የደሙ ማህተም ይዞ። ስለዚህ የእግዚአብሔር ምሕረት እንደዚህ ነው። ቅድም እንዲህ ስትለኝ አልነበረም አላለም። እግዚአብሔር በምሕረቱ ባለጸጋ ነው አይደለም የሚለው መጽሐፍ ቅዱስ ኤፌሶን ምዕራፍ 2 ላይ? በምሕረቱ ምንድን ነው? ባለጸጋ። ባለጸጋ ማለት ምን ማለት ነው? የሞላው፣ የተረፈው ማለት ነው። ዛሬ ለምንድን ነው እኛ የምንሸማቀቀው? የምንሸማቀቀው ለምንድን ነው? አንዳንዴ የእኛ አእምሮ ይከሰናል። ለሰዎች ስለማንተው እግዚአብሔር የእኛንም ይቅርታ ያልተወልን ይመስለናል። ግን እንወቅ፣ የእግዚአብሔርን ቃል አስታውሰው። አንደኛ ዮሐንስ 1:7፣ አንደኛ ዮሐንስ 1:7 አእምሯችሁ ውስጥ ይሄን ያዙት። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አንደኛ ዮሐንስ 1:7 የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። አንደኛ ዮሐንስ 1:7 የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። ስለዚህ አእምሯችን ደግሞ ደግሞ ለሚከሰን ሰዎች ይህን በአእምሯችን ያዘው። ሌላው ደግሞ ሰይጣን ይከሰናል። ሰይጣን ሊከሰን የሚችለው አንደኛ በእግዚአብሔር ፊት ስላልጣልና ስላልተውን ነው። በንስሐ እስካልገባን ሰይጣን የመቅረብ፣ የመግባት፣ እኛን የመክሰስ አቅም አለው። ስለዚህ የሚያስፈልገው በእግዚአብሔር ፊት መጣል፣ መናዘዝ፣ መተው ነው። በትንቢተ ዘካርያስ ምዕራፍ 3 ከ1 እስከ 5 ላይ፣ ትንቢተ ዘካርያስ ምዕራፍ 3 ከ1 እስከ 5 ላይ ምንድን ነው የሚለው? ታላቁ ካህን ኢያሱን ድፋም ልብስ ጥምጥሙም ቆሽሾ፣ ያው ኃጢአትን ነው የሚያመለክተው። ክህነቱ የቆሸሸ ሰው ነው። በኃጢአት የወደቀ ሰው ነው። ሰይጣን ሊከሰው በግራው ቆመ ይላል። ለመክሰስ አቅም አለው፣ ማስረጃ አለው። ይኸው ቆሽሿል። ስለዚህ እግዚአብሔር ፊት አሳጣዋለሁ ብሎ ቀረበ። አቤት የኔ አምላክ እግዚአብሔር የተባረከ ይሁን። ይሄ በብሉይ ኪዳን ነው። በአዲስ ኪዳንማ ከዛ በላይ ነው። ዋጋ ተከፍሎልናል የክርስቶስ ደም። በብሉይ ኪዳን ግን ምን የሆነው? እግዚአብሔር ሲያየው አገልጋዩን ባሪያውን ሲመለከተው ልብሱ ቆሽሿል፣ ጥምጥሙ ቆሽሿል። ዞር ሲል ግን ሰይጣን አለ። ይኸው አለ ሰይጣን ማስረጃ ይዣለሁ ሲል ሰይጣን ሆይ አለው እግዚአብሔር። እግዚአብሔር የተባረከ ይሁን። ሰይጣን ሆይ ኢየሩሳሌምን የመረጠ እግዚአብሔር ይገስጽህ። ከየት ቦታ እንዳመጣሁት እኔ ያውቃለሁ። ከእሳት የተመረጠ ትንታግ ነው አለ። ወገኖቼ ሰይጣን ሊከሳችሁ ይችላል። ግን እግዚአብሔር እንደዚህ ይላል፣ ስለ አንቺ፣ ስለ አንተ፣ ስለ እኛ እንደዚህ ይላል፣ ከየት እንዳመጣኋቸው አውቃለሁ። በላያቸው ላይ የልጄ ደም ዋጋ አለ። ሰይጣን ወግድ ይላል። ወዲያው ሰይጣን ተወገደ። እግዚአብሔር አዲስ ልብስ አዲስ ጥምጥም እንዲቀየርለት አደረገ። ወዲያውኑ በቀኙ፣ በግራ ከሳሽ ነበር፣ በቀኙ መልአክ ቆመ ይላል። ክብር ለእግዚአብሔር ይሁን። ስለዚህ ማወቅ የሚገባን ይሄ ነው። አንዳንዴ ወይም ብዙ ጊዜ ችግራችን ይቅርታ ተደርጎልንም ምሕረት እንደተደረገልንም እያወቅን አእምሯችን ይጨነቃል። ይሄ ወገኖቼ አንደኛ መጥፎ ትዝታ፣ ያለፈ በደል ኃጢአት ትዝታ እንዳይኖርብን፣ መጥፎ ትዝታዎች እንዳይኖሩብን ከፈለግን አንደኛ በእግዚአብሔር ማንነት ላይ በእግዚአብሔር እውነት ላይ እንመስረት። ምሕረቱ ለዘላለም ነውና መዝሙረኛው ያለው አይደለም፣ ቸር ነውና እግዚአብሔርን አመስግኑ ምሕረቱ ለዘላለም ነውና፣ የሰማይን አምላክ አመስግኑ ምሕረቱ ለዘላለም ነውና ይላል። ስለዚህ የመጀመሪያው በእግዚአብሔር ማንነት ላይ ዘላለማዊ መሐሪነት ላይ እዛ ላይ ተመስረቱ። ሁለተኛው ደግሞ ኃጢአትን አስወግዱ። ከመጥፎ ትዝታዎች ለመራቅ ከፈለጋችሁ በእግዚአብሔር ፊት ስትቆሙ አእምሯችሁ የከሰ እንዳያስጨንቃችሁ ከፈለጋችሁ ደግሞ መጥፎ ኃጢአቶች መጥፎ ነገርን ከማድረግ ኃጢአትን ከመስራት ራቁ። እግዚአብሔር ግን ትልቅ ነው። ካህኑን ኢያሱን በጠላት ፊት ሊከሰው ሲል ከጠላት ክስ ያዳነው ድፋም ጨርቁን በመቀየር ነው። ወገኖቼ በክርስቶስ ደም በምሕረቱ ብዛት ስንቀርብ ደግሞ እግዚአብሔር ከሰይጣን ላይ black file የሚባለው ጥቁር መዝገብ የክስ መዝገቡን ይወስድበታል። ደግሞ ሊከሰን አይችልም። ወገኖቼ በኃጢአት ሕይወት ውስጥ እግዚአብሔርን ባለማወቅ ውስጥ ስንት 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 በደል ተሰርተዋል። ነገር ግን ሰይጣን ሊያወራ አይችልም። ማውራት ይፈልጋል። ለሰው ነግሮ ይሄ እኮ እንዲህ ነው ሰባኪ፣ እቺ ዘማሪ ልትሆን ይሄን ይሄን አድርጓል እኮ እኔ አውቃለሁ ብሎ ማውራት አይችልም። ይችላል። አይፈልግም፣ ይፈልጋል፣ ግን አይችልም። ለምን? የኢየሱስ ደም በእግዚአብሔር ፊት በምሕረት እንድንቆም ለእኛም ድፍረት እንዲኖረን ብቻ አይደለም፣ ሰይጣንም እንዳይከሰን ያደርገዋል። የእግዚአብሔር የአምላካችን ስም የተመሰገነ ይሁን። የእግዚአብሔር ምሕረትና ይቅርታ ከባህሪው የሚመነጭ ነው። ከባህሪው የሚመነጭ ነው። ባህሪው ነው። አዳምና ሔዋን በበደሉ ቀን ምን ሆነ? አዳምና ሔዋን በበደሉ ቀን በበላችሁ ቀን ሞትን ትሞታላችሁ ብሏል። እነሱ በሉ። ስለዚህ በሉ። ቀጥታ መጥቶ በዳኝነት ዙፋኑ ቅን በሆነች ፈራጅነቱ መፍረድ ይችላል። በቃ በድላችኋል፣ አትብሉ ብያችሁ ነበረ፣ በልታችኋል፣ ትሞታላችሁ አላለም። ከሴቲቱ የሚወለደው የእባቡን ራስ ይቀጠቅጠዋል። በልማድ ከልጅነታችን ዘመን ጀምሮ ስንሰማ የነበረው ከዘር ዘር ተወልጄ አድንሃለሁ። ቃሉ ቃል በቃል የለም፣ ግን ዘፍጥረት 3:15ን ለመግለጽ የተጠቀሙበት ቃል ነው። ስለዚህ መጀመሪያ ምሕረት ነው ያደረገው። የምሕረት ኪዳን ሰጠው። የተስፋ ኪዳን፣ የመዳን ኪዳን ሰጠው። አዳምን ለማዳን ልጁ እንደሚያስከፍለው ያውቃል። ከዛ በኋላ ነው ፍርድ ያመጣው። ስለዚህ ምሕረት የእግዚአብሔር የባህሪው ነው፣ ከባህሪው የሚመነጭ ነው። አሁን ሰይጣን ደግ ሊሆን አይችልም። ሰይጣን ፍቅር ሊኖረው አይችልም። ለምን ብትሉ ባህሪው አይደለም፣ አይችልበትም። እግዚአብሔር ደግሞ ምሕረት ባህሪው ነው። ከባህሪው የሚመነጭ ስለሆነ ያንን ባህሪውን የሚጋፋ ማንነት የለውም። እግዚአብሔር ይመስገን። ምሕረቱ እኮ ነው ያኖረን እንጂ ማን ይኖራል? ሁለተኛ ሳሙኤል 24:14 ላይ፣ ሁለተኛ ሳሙኤል 24:14 ላይ ማን ነው ቅዱስ ዳዊት አትቁጠር ሲባል የእግዚአብሔር ሕዝብ በመቁጠር በደል በበደለ ጊዜ እግዚአብሔር ምን ላምጣብህ ምረጥ አለው። ሶስት ምርጫ ሰጠው። ከዛ በሰው እጅ መውደቅም ሰዎች እንዲያሳድዱትም ራብ ቸነፈርም ብዙ ምርጫ ሰጠው። ሶስት ምርጫዎች። እሱ ግን እንደዚህ ነው ያለው፣ እጅግ ተጨንቄያለሁ፣ ምሕረቱ ብዙ ነውና በእግዚአብሔር እጅ እንውደቅ፣ በሰው እጅ ግን አልውደቅ አለ። እግዚአብሔር የተመሰገነ ይሁን። በእውነት በቅጣት በኃይል በጉልበት ከእግዚአብሔር የሚበልጥ ማን አለ? ሰውን አገር ቀይራችሁ ስፍራ ቀይራችሁ ተደብቃችሁ ታመልጡታላችሁ። እግዚአብሔር አታመልጡትም። ግን አለ አይ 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 ሰው አይሁንብኝ፣ እኔ አንድ ቀን 3 ቀን 3 ወር 3 ዓመት ሰው ከሚያሳድደኝ እኔ ለዘላለም ሊቀጣኝ የሚችለው እሱ እጅ ልውደቅ። ለምን አለ? ምሕረቱ ብዙ ነው አውቀዋለሁ አለ። ክብር ለእግዚአብሔር ይሁን። ምሕረቱ ብዙ ነው። ይገርማል። ናቡቴን አስገድሎ አክዓብ እግዚአብሔር ቅስስ ብሎ ሲሄድ አይቶ አይ በቃ ያልኩህን ቅጣቱ እኮ ከባድ ነው። የአክዓብን ቤት ወንዱን ጠርጋለሁ እኮ ነው ያለው። በዱር ያለውን አውሬ ይበላዋል፣ በከተማ የሞተውን ውሻ ይበላዋል ነው ያለው እኮ። ግን ሰውየው ክስስ አለ ሲል በቃ አይ በአንተ ዘመን አላደርገውም ማለት። ምን አይነት አምላክ ነው ያለን እግዚአብሔር! ክብር ለስሙ ይሁን። ምን አይነት አምላክ ነው! ምልስ ነነዌ ሰዎች ጣዖት አምላኪዎች ናቸው። ዮናስ ሰው አይደለ ይጥፉ አለ። ሰዓት ይብላቸው ብሎ ጋራ ተራራ ላይ ተቀምጦ ሲጠብቃቸው እግዚአብሔር አይደለም ለነነዌ ሰዎች ለነነዌ በጎችና ፍየሎች አዝናለሁ አለ። ክብር ለእግዚአብሔር ለአምላካችን ይሁን። አዝናለሁ አለ። ባህሪው ነው። ነነዌ ከተመልሶ ይበድላል፣ ግን ባህሪው ነው። እግዚአብሔር ሰዎች ይጠፉ ዘንድ አይወድም። ስለዚህ በእግዚአብሔር እጅ ልውደቅ አለ። ወገኖቼ ብዙ ሰው ሰው እንዳያገኘው፣ ሰው እንዳይፈርድበት፣ ሰው የሰው ፊት የሰው ክብር ለመፈለግ እግዚአብሔርን ይበድላል። አረግ እግዚአብሔር ጥሎኝ አገር ዓለም ከሚደግፈኝ ዓለሙ ጥሎኝ እግዚአብሔር እጅ ከነድካሜ ብወድቅ ይሻላል። ለምን? እግዚአብሔር ሲያነሳ ይችልበታል። ያችን አመንዝራ ሴት ከዚያን ቀን ጀምሮ እኮ ቀና ብላ እንድትሄድ ያደረጋት፣ ከሳሾቿን ያሳፈረላት እሷ ናት። ከዚያን ቀን ጀምሮ ከሳሾቿ አንገት ደፍተው ካህናቱ፣ ጸሐፍቱ፣ ፈሪሳውያኑ፣ ሽማግሌዎቹ፣ ጎረምሶቹ አንገት ደፍተው ሲሄዱ እሷ ግን ቀና ብላ ትሄዳለች። ለምን? ኢየሱስ ምሕረት አድርጎላታል። እኔ ደግሜ አልፈርድብሽም ብሏታልና እሱ የፈታውን ማን ሊይዝ ይችላል? እግዚአብሔር ያዳናቸውን ማን ይከሳቸዋል እኮ ነው የሚለው ሮሜ 8 ላይ። እግዚአብሔር ያዳናቸውን ማን ይከሳቸዋል? ማንም። ፈራጅ እሱ፣ አጽዳቂ እሱ፣ ኮናኝ እሱ። ስለዚህ የእግዚአብሔር የምህረት የይቅርታው ብዛት ትልቅ ነው። ይቅርታው ምንድን ነው? የጸና ነው። ለምን ብንል እግዚአብሔር ለበደሉ ሙሉ ክፍያ ተቀብሏል። ለበደሉ ሙሉ ክፍያ ተቀብሏል። የእግዚአብሔር ልጅ የኢየሱስ ክርስቶስ መስዋዕት አብን ደስ ያሰኘ መስዋዕት ነው። ሮሜ 5 ከ6 እስከ 11 አነብና አጠቃላለሁ። ሮሜ 5 ከ6 እስከ 11። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛልና፣ ስለ ቸር ሰው ግን ሊሞት እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ለእኛ ያለውን የራሱን ፍቅር ያስረዳል። ይልቁንስ እንግዲህ አሁን በደሙ ከጸደቅን ከእርሱ በእርሱ ከቁጣው እንድናለን። ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ደግሞ እንመካለን ይላል። እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔር ምሕረት በሁላችን ላይ ለዘላለም የጸና ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ይባርካችሁ። ሰላም ሁኑልኝ። መልእክቱ ከተባረካችሁበት እግዚአብሔር በረከት ከላካችሁ እግዚአብሔርን እያመሰገናችሁ ሌሎች ሰዎች አካፍሉ። እናንተም ሌሎችም የ YouTube channel ኡን subscribe እንዲያደርጉ በዚህም የእግዚአብሔር ምሕረት የእግዚአብሔር ማዳን ለብዙዎች እንዲደርስ አድርጉ። በጸሎት አስቡ። እግዚአብሔር ይባርከን። ሰላም ሁኑ።